ራያ ክፍል 16። ራያ ክፍል 15 ያበቃው ናሚሪ ግራ ተጋብታ ነበር። ማለትም ራያንና ሌሎቹን ለማዳን ወይም ደግሞ በእጇ ላይ ለዘመናት ስትመኛቸው የነበረችውን የድራጎን አስማት ስባሪዎች ይዛ ከቦታው ለመውጣት ግራ ተጋብታ ነበር ክፍል 15 ያበቃው። አሁን ደግሞ ራያ ክፍል 16 ማለትም የመጨረሻው ክፍል ይቀጥላል። ይህንን ቻናል subscribe በማድረግና ቤተሰብ በመሆን ልክ እንደ ራያ ያሉ የእንግሊዘኛ ፊልሞችን በአማርኛ ማግኘት ይችላሉ። ናሚሪ በሁለት ሀሳቦች መሃል ተጣብቃ ከቆየች በኋላ ለትንሽ ደቂቃዎች አሰላሰለች። ከዚያም በድጋሚ ራያንና ሌሎቹን ለመክዳት ማለትም በእጆቿ ላይ የያዘችውን የድራጎን አስማት ሁሉንም ስባሪዎች ይዛ ከዚህ ክፍል ለመውጣት ወሰነች። ወደ መንገዱም አቀናች። ብርሃን በሚወጣበት ቀዳዳ ውስጥም ለማለፍ ወደ ቀዳዳው ሄደች። በመሬቱ መሰንጠቅ ምክንያት ወደ ላይ የተቆለሉትን ድንጋዮች እየተራመደችና እየወጣች ሳለ ግን ያሸከሟትን የእምነት ሸክም መሸከም አቅቷት ወደ መሬት ቁጭ ትላለች። ራያና ሌሎቹን እሷን አምነው ነፍሳቸውን የሰጧትን ሰዎች መክዳት አልቻለችም። እምነታቸውን ወደ ጎን ብላ ከዛ ቤት ውስጥ ሁሉንም ትታ መውጣት አልቻለችም። ዞር ብላም የራያንና የሌሎቹን አይን መመልከት ጀመረች። ሁሉም አይኖች ላይ እምነት ይታያል። ናሚሪ አሁንም እነሱን መክዳት አልቻለችም። ናሚሪ በፍጥነት ከተቀመጠችበት ከተነሳች በኋላም እየሮጠች ወደ ነራያ ጋር ሄደች። ከፊት ለፊታቸው በነበረ አንድ ከፍ ባለ ድንጋይ ላይም በእጆቿ ላይ ይዛቸው የነበሩትን የድራጎን አስማት ስባሪዎች ዘረገፈቻቸው። ከዚያም ሁሉንም አንድ በአንድ ገጣጠመቻቸው። ስገጣጥማቸውም ድሮ የነበረውን ክብ ሰጣት። ነገር ግን ክቡ ልክ እንደ ድሮ አልነበረም። ማብረቅረቁ ቀርቶ ጥቁር እየሆነ ነበር። ምክንያቱም አስማቱ ከውስጡ እያለቀ ስለሆነ ነው። ናሚሪ ይህንን ነገር ካደረገች በኋላ ወደ ኋላ ተራምዳ ከራያ ጎን ቆመች። እጇንም በራያ ትከሻ ላይ አሳረፈች። ከዚያም እሷም እምነቷን ተቀብላ ከመካድ ይልቅ ታማኝ ሆና ሁሉንም ለማትረፍ ሞከረች። በዚህም ጊዜ ድሮን የናሚሪንም ነፍስ ሰረቃት። እሷም ልክ እንደ ሁሉ ሐውልት ሆነች። ናሚሪ አሁን እምነቷን አላጎደለችም ወይም ደግሞ ሌሎቹን አልከዳችም። ታማኝ ሆናለች። ድሮኑ ከዚህ አካባቢ ጠፋ። ምክንያቱም አሁን በዚህ አካባቢ ውስጥ የሚገኘውን ነፍስ ሙሉ ለሙሉ አጥፍቷል ወይም ወደ ሐውልትነት ቀይሯል። ሌሎቹን ወደ ሐውልትነት ለመቀየር ሁሉም ድሮኖች ተሰባስበው ሄዱ። ራያ፣ ናሚሪ እንዲሁም ሌሎቹ ባሉበት ቦታ ለረጅም ደቂቃዎች ጸጥታ ሰፈነ። የድራጎን አስማቱም ክብ ቢሆንም እንኳ ጥቁር ሆኗል። ሁሉም ነገር እርጭ አለ። ራያ፣ ናሚሪ፣ ቶንግ፣ ቦኑ፣ ሕፃኗ ልጅ እንዲሁም ጦጣዎቹ ሁሉም ሐውልት ሆነዋል። የሚንቀሳቀስም ሆነ የሚሄድ ነገር የለም። በዚህ መሃል ግን በድንገት አንድ ነገር ማብራት ይጀምራል። ይህም የሚያበራው ነገር የድራጎን አስማቶቹ ተገጣጥመው የሰሩት ክብ ነበር። የድራጎኑ አስማት ማብራቱን ቀጥሏል። ልክ እንደ በፊቱ አብረቅራቂ ሊሆን ነው። የድራጎኑ አስማት በድንገት በጣም ደማቅ የሆነ ብርሃንን ፈነጠቀ። ይህም ብርሃን ክብ ነበር። ዓለምን ሁሉ ብርሃኑ አለበሳት። አንድ ጫፍ እንኳን ሳይቀር ዓለም ሙሉ ለሙሉ በዚህ ብርሃን ተጥለቀለቀች። በዓለም ላይ ያሉ ነፍሳቸው በድሮን የተሰረቀባቸው ሐውልቶች ሁሉ ድራጎኖችም ሳይቀሩ በዚህ ብርሃን ተጥለቀለቁ። በዚህም ሰዓት በዓለም ላይ ያሉት ሁሉም ድሮኖች ለአንዴና ለመጨረሻ ጊዜ ከዚህ ዓለም ላይ ጠፉ።
ዓለምን ሁሉ ከሸፈነ በኋላም ወደ ሰማይ ወጣ። ወደ ሰማይ ወጥቶም በጣም ትልቅ ደመናን ማለትም ዓለምን ሁሉ የሚሸፍን ደመናን ፈጠረ። ይሄ ደመናም ልክ እንደ ድራጎን አስማቱ የሚያበራ ነበር። ዓለምን ሁሉ ከሸፈነ በኋላም የእምነትንና የፍቅርን ዝናብ ጣለ። ይሄ ዝናብ ሁሉም ዓለም ላይ ደርሷል። የድራጎን አስማቱ ልክ እንደ በፊት አብረቅራቂ ሆነ። ከሰማይ ላይ የሚወርዱትም የዝናብ ጠብታዎች መጀመሪያ ላይ ራያ ላይ አረፉ። መጀመሪያ የነኩት የራያን ጸጉሮች ነበር። በራያ ጸጉሮች ላይ ሲንጠባጠቡም ልክ በፊት እንደነበራት አይነት ማለትም ሰው ሆና እንዳላት አይነት ጸጉርን ሰጧት። የዝናብ ጠብታዎቹ ቀስ በቀስ ሁሉንም ሰውነቷን አዳረሱ። ራያም ድጋሚ ነፍሷን አገኘቻት። ሁሉም ሰውነቷ ልክ በፊት እንደነበራት አይነት ሰውነት ከሆነ በኋላም ራያ ነፍሷን አግኝታ ነቃች። ራያ ነፍሷን ካገኘቻት በኋላም በረጅሙ ተነፈሰች። ዞር ብላ ስትመለከትም ናሚሪ ትከሻዋ ላይ እጇን አሳርፋ ወደ ሐውልትነት ተቀይራ ነበር። ነገር ግን እሷም ልክ እንደ ራያ ነፍሷን እያገኘች ነው። ይህንን ነገር ስትመለከትም ራያ ፈገግ አለች። ናሚሪ እንዳልከዳቻትም አወቀች። ራያ በደስታ ትስቃለች። ናሚሪ ነፍሷን ካገኘች በኋላም ልክ እንደ ራያ በረጅሙ ከተነፈሰች በኋላ ዞር ብላ ራያን ታያታለች። ራያም በትከሻዋ ላይ አድርጋው የነበረውን እጆቿን ያዝ አድርጋ በናሚሪ ደስ ይላታል። ናሚሪም ሳቅ ትላለች። ናሚሪ እነሱን ክዳ ሌላ ነገር ብታደርግ ኖሮ ይህንን ደስታ አታገኘውም ነበር። ነገር ግን ታማኝ በመሆኗ ይህንን ደስታ አግኝተዋለች። ራያና ናሚሪ ከልባቸው ደስተኛ ይሆናሉ። ቦኑም በተመሳሳይ ሁኔታ ሰው ይሆናል። ከዚያም "Yes፣ ድነናል" እያለ ለመጨፈር ሲሞክር ይወድቃል። ለካስ እግሩ ሙሉ ለሙሉ ከሐውልትነት ወደ ሰውነት አልተቀየረም ኖሯል። ቶንግ፣ ሕፃኗ ልጅና ጦጣዎቹም ወደ ሰውነት ተቀይረው ነበር። ቦኑ ሲወድቅም ሳቁበት። ናሚሪና ራያም ይህን ሲመለከቱ ከት ብለው ሳቁ። ቦኑም በመውደቁ በራሱ እየሳቀ እዚያው መሬት ላይ ወድቆ ቀረ። አሁን ሁሉም ነገር ወደ ነበረበት ተመልሷል። ሲሱ ስትሞት ደርቀው የነበሩ ወንዞች ሁሉ ወደ ወንዝነታቸው ተመልሰዋል። ሁሉም ቦታ ውሃ በውሃ ሆኗል። የደረቁት፣ የተበላሹት፣ የጠፉት ነገሮች ሁሉ ተስተካክለዋል። አሁን ሁሉም ነገር ጥሩ ነው። የናሚሪ እናትም ወደ ሰውነቷ ተመልሳ በቤተ መንግስቷ ውስጥ ነች። ራያና ናሚሪ እንዲሁም ሌሎቹ ደግሞ ከገቡበት ጎሬና ከተሰነጠቀው መሬት ውስጥ እየወጡ ነው። ጄጄ ሌሎቹን ሰዎች ለማትረፍ ሄዶበት ከነበረው ወንዝ እየሮጠ ሲመለስ ራያን ያያታል። ጄጄ በጣም ደስ ብሎትም እየገሰገሰ ወደ እሷ ይሄዳል። ራያም "ጄጄ" ብላ ታቅፈዋለች። ራያም ከጄጄ በስተጀርባ ሰማይ ላይ አንድ ነገር ታያለች። ይሄም ብዙ ድራጎኖች ነበሩ። በድሮን ምክንያት ነፍሳቸው ተሰርቆ ሐውልት ሆነው የነበሩ ድራጎኖች ሁሉ ነፍሳቸውን አግኝተው ሲሱ ወደ ሞተችበት ወንዝ ይሄዳሉ። ሁሉም ሰው ትኩረቱ ድራጎኖቹ ላይ ነው። ምን እንደሚያደርጉ ለማየት በጣም ጓጉተዋል። ራያም በተመሳሳይ ሁኔታ ድራጎኖቹን በትኩረት እየተመለከተች ነው። ድራጎኖቹ በጣም ብዙ ስለነበሩ ራያና ሌሎቹ ያሉበትን አካባቢ ሞሉት። ድራጎኖቹ ሲሱ የሞተችበት ባህር ጋር እንደደረሱም ባህሩ ላይ የተለያየ አይነት ቅርጽ ይሰራሉ። እርስ በርሳቸው እየተሽከረከሩ በጣም የሚያምር ቅርጽ ይሰራሉ። በቅርጹም መሃልም ከባህር ውስጥ አንድ ውሃ ይነሳል። ይሄ ውሃ በጣም ትልቅ ነበር። ወደ ላይ ከፍ ካለ በኋላም በድራጎኖቹ ይከበባል። ይሄ የውሃ ጠብታ የሚመስል ትልቅ የውሃ አካል በጣም የሚያብረቀርቅ አካል ይሆናል። ከዚያም ክብ ነገር ይሰራል። ራያና ሌሎቹ በትኩረት መከታተላቸውን አላቆሙም። በተለይ ራያ ይሄ ክብ ነገር ምን ይሆን ብላ በትኩረት እየተከታተለች ነው። ድራጎኖቹ ከውሃው ላይ የቀነሱት ክብ ነገር ቀስ በቀስ የድራጎን ቅርጽ ይይዛል። ይሄ ድራጎን የሚመስል ነገርም የእውነት ድራጎን ነበር። ይሄ ድራጎንም ሲሱ ነበረች። ሲሱ አይኖቿን ጨፍና ጥቅልል ብላ ትታያለች። ራያ በጣም ደንግጣ ሲሱ አለች። ሲሱ የጨፈነቻቸውን አይኖቿን በቀስታ ገለጠች። ስትገልጥም በሕይወት አለች። እጆቿን አየች። የእውነትም በሕይወት መኖሯን ስታረጋግጥ በጣም ደስ አላት። በጣም ልቧ በሐሴት ተሞልቶም ወደ ላይ ወጣች። ከዚያም ወንድምና እህቶቿን፣ ዘመዶቿን እንዲሁም ሁሉንም ድራጎኖች አገኘቻቸው። የወንድምና የእህቶቿን ስምም እየጠራች እንዴ አላችሁ፣ በሕይወት አላችሁ እያለች በደስታና በሐሴት ልቧ ተሞላ። ሁሉም ወንድምና እህቶቿም በደስታ ተሞልተዋል፣ እየቦረቁም ነው። እሷም ልክ እንደ ሌሎቹ ወደ ላይ እየወጣች መቦረቅ ጀመረች። ራያ በበኩሏ ስሜቷን መቆጣጠር አልቻለችም። ከአቅሟ በላይ በጣም ደስተኛ ሆናለች። በሳቅም ተሞልታ የምታደርገው ነገር ጠፍቶባታል። ብቻ ግን ዝም ብላ ሲሱን እያየቻት ነው። ሁሉም ድራጎኖች ይህንን ነገር ካደረጉ በኋላ ወደፊት ማለትም ወደ ቤተ መንግስቱ እየሮጡ ሄዱ። ሲሱ ከሌሎቹ ድራጎኖች ገንጠል ብላ ወደ መሬት ወረደች። ራያን አይታት ነበር ወደ መሬት የወረደችው። ከዚያም ራያ ጋር እንደደረሰችም በአጠገቧ እየቦረቀችና እየበረረች ከራያ ጋር መሯሯጥ ጀመሩ። ሁለቱም በደስታ ተሞልተው ነበር። ከዚያም ሲሱ ቆም ካለች በኋላ በፀጉሯ ላይ የነበረውን ውሃ ራያን ረጨቻት። ራያም ተይ እያለች ከሳቀች በኋላ ሲሱ እንደዚህ ትላታለች፣ ራያ የኔ ውድ ትላታለች። ራያም መለስ አድርጋ ሲሱ ትላታለች። ራያ አንድ ነገር ልንገርሽ፣ እኔ በጣም እርቦኛል ትላታለች። ራያም ፈገግ ትልና በእርግጥ አንድ ምግብ ይዣለሁ፣ ያ የደረቀው ምግቤን ይዤዋለሁ ትላታለች። ሲሱ ግን መለስ ታደርግና አያይ አሁን ጠግቤያለሁ አራበኝም ትላታለች። እየቀለድኩ ነው፣ ብዙ ምግቦች አሉ ትልና ሲሱን ታቅፋታለች። ሲሱም ራያን በደንብ አርጋ ታቅፋታለች። ሕፃኗ ልጅ በድንገት ትመጣና የምትወደው የሲሱ ፊት ላይ ትንጠለጠላለች። ቶንግ እንደዚህ ብሎ ለሲሱ ይነግራታል። ድጋሚ በህይወት በመመለስሽ ደስ ብሎኛል ሲሱ ይላታል። ሲሱም ፈገግ ብላ እኔም በጣም አመሰግናለሁ ትለዋለች። ሲሱ ዞር ስትል ናሚሪን ታያታለች። አይኖቿን በደንብ እያየችም ፈገግ ትላለች። ናሚሪ ግን አይኖቿን አይታ ታለቅሳለች። ከዚያም የክብርና የሰላምታ ምልክት የሆነውን ምልክታቸውን ታሳያታለች። ናሚሪ ልክ እንደ ሩቅ ሰው ሆና የሰላምታ ምልክት ስታሳያት ግን ሲሱ እሷ የቅርብ ሰው እንደሆነች እንድታውቅ ማለትም ሁሉም እንደሚወዷት እንድታውቅ በጭራዋ ጎተት አድርጋ ልክ እንደ ራያ ሁሉ ሁሉንም ሰብስባ ታቅፋቸዋለች። ከሰዓታት በኋላም ሁሉም ወደ የቤተሰባቸው ይመለሳሉ። ቶንግም ወደ ቤተሰቡ ይመለሳል። በዚህም ጊዜ ቤተሰቡን ያገኛቸዋል። ሕፃኗን ልጅ ማለትም የእሱን ልጅ እንዲሁም ደግሞ ሚስቱንና ሌሎች ቤተሰቦቹን ያገኛቸዋል። ወደ እነሱም ይሄዳል።
ቀጣዩ ደግሞ ቦኑ ነበር። ቦኑም በጀልባው እየቀዘፈ ወደ ቤተሰቡ ወዳሉበት ቦታ ሲሄድ ቤተሰቡን በሩቁ ይመለከታቸዋል። ያቺ ጸጉሩን እየነካካች የምታናድደው እህቱም ደህና ነች አለች። ደስ እያለውም ወደ እነሱ ይሄዳል። ያቺ ትንሽ ሕፃን ልጅም እናቷን ታገኛታለች። በጦጣዎቹ ላይ ሆና እናቷን በመፈለግ ላይ ሳለች እናቷ ከሩቁ ቆማ ታያታለች። ሕፃኗ ልጅም እማዬ ብላ ወደ እናቷ ጦጣዎቹና ሕፃኗ ልጅ አብረው ይሄዳሉ። ከዚያም ከእናቷ ጋር ትገናኛለች። አሁን የቀረችው ራያ ብቻ ነች። ራያም ከአባቷ ጋር ለመገናኘት በጄጄ ላይ ሆና እየሄደች ነው። ከረጅም ሰዓታት ጉዞ በኋላም አባቷን በሩቁ ታየዋለች። ከጄጄ ላይም ትወርዳለች። ከዚያም ባርኔጣዋን ታወልቃለች። አባቷ ወደ ሰውነት ተመልሷል። ራያ አባቷን ስታየው በጣም ደስ አላት፣ እምባ እምባም አላት። ራያም አባቷን ከተመለከተችው በኋላ አባ ብላ ትጠራዋለች። አባቷም ይህን ድምፅ ሰምቶ ወደ ኋላ ዞር ይላል። ራያንም ያያታል። አባቷም በጣም ደስ ብሎት ልጄ ይላታል እምባ እምባ እያለው። አባቷ እየሮጠ ወደ እሷ ይሄዳል። ራያም አባዬ እያለች እየሮጠች ወደ እሱ ትሄዳለች። ከዚያም ይተቃቀፋሉ። ራያ በትከሻዎቹ ላይ እንባዋ ይወርዳል። የአባቷም እንደዛው ጸጉሮቿን እያሻሸና እየሳመ ልጄ እያለ ያነባል። ለደቂቃዎች እያለቀሱ ተቃቅፈው ከቆዩ በኋላም አባቷ ቀና ሲል ሲሱን ያያታል። በጣምም ይገረማል። ራያም ካቀፈችው በኋላ ዞር ብላ ሲሱ ናት አባዬ ትለዋለች። አባቷም በጣም ተገርሞ የእውነት ሲሱ ናት ይላታል። ራያም አዎ አባዬ ትለዋለች። የራያ አባትም የሰላምታ ምልክት ያሳያታል። ሲሱም ጎንበስ ትላለች። ከዚያም እንዲህ ብላ ትነግረዋለች። የእውነት በልጅህ ልትኮራ ይገባሃል። ብዙ ጓደኞችንም አፍርታለች። እሷ በጣም ልትኮራባት የምትገባ ልጅህ ናት። ከ500 ዓመታት በኋላ ዓለማችንን በድጋሚ አድናታለች። ደግሞ የሞቱትንም ድራጎኖች መልሳለች። ስለዚህ ልትኮራባት ይገባል ትለዋለች። አባቷም የራያን አይኖች እየተመለከተ ይኮራባታል። በፈገግታም ይሞላሉ። ሲሱ ይህንን ነገር ከተናገረች በኋላ ወደ ጎን ዞር ትላለች። ከጀርባዋም ከኩማንድራ የተገነጠሉት ሁሉም ጎሳዎች ተገኝተው በድጋሚ ኩማንድራ ሆነዋል። የአባቷ ማለትም የራያ አባት እቅድና ዓላማ ሁሉም ነገሮች ተሳክተዋል። የራያ አባት ይህንን ነገር ሲመለከትም በጣም ደስ ይለዋል። ሁሉም ጎሳዎች በዛ ቦታ ተገኝተዋል። ፌንግም እንኳን አልቀሩም፣ ሁሉም አሉ። ቶንግም ቦኑም ሁሉም ያሉበት ጎሳ ተገኝተዋል። ከኩማንድራ የተገነጠሉት እያንዳንዳቸው ጎሳዎች በዚህ ቦታ ተገኝተው በድጋሚ አንድ ኩማንድራ ሆነዋል። ሁሉም አንድ ሆነዋል። ራያ የአባቷን አይኖች እየተመለከተች እንዲህ ትለዋለች፣ አባዬ ሁሌም ስትመኛት ወደ ነበረችው ወደ አዲሷ ኩማንድራ እንኳን በሰላም መጣህ ብላ ፈገግ ትላለች። አባቷም በደስታ ይሞላል። ሁሉም ወደፊት ይራመዳሉ። ሁሉም ጎሳዎች አንድ ሆነው ወደፊት ይራመዳሉ። ሲሱ በጣም ደስተኛ ሆና ከመሬት ወደ ሰማይ ትበራለች። ከሁሉም እህትና ወንድሞቿ ጋር ሆና በሰማይ ላይ መቦረቋን ትቀጥላለች። አሁን ሁሉም ነገር ሰላም ሆኗል። ሁሉም ነገር ተስተካክሏል። ራያና የመጨረሻዋ ድራጎን በዚህ አበቃ። ነገር ግን በራያና በመጨረሻዋ ድራጎን ምትክ ሌሎች ፊልሞችና ተረቶች ይቀጥላሉ።